لا إله إلا الله، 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 لا إله إلا الله.
بسم الله والحمد لله وصلى اللهم وسلم على سيدنا محمد وعلى آله وصحبه أجمعين። ክፍል 4። ይህንን ሙጀሲም ወይም ደግሞ ወሃቢዩን ጠይቄው ነበረ። ሁላችሁ እንደምታውቁትም الرحمن على العرش استوى፣ አዛኙ ጌታ አምላካችን አላህ Subhanahu Wa Ta'ala ዓርሽን የተቆጣጠረ ጌታ ነው ብለን ስንፈስረው እኛ፣ እሱ ግን አይ በፍጹም ይሄ አይሆንም፣ ነገሩማ መሆን ያለበት ከዓርሽ በላይ ያረገ መሆን ነው፣ ወይም ደግሞ የተንሳፈፈ መሆን ነው፣ ወይም ደግሞ የላይኛውን direction የያዘ መሆን ነው ብሎ ለመፈሰሩ እንዲህ ብሎ ያስቀመጠልህ ሶሐባ፣ ሰለፍ፣ ኸለፍ፣ ታቢዕይ ካለ ከነ ኪታባቸው ገጽ አምጣልኝና ትክክለኛ ዓሊም ከሆነ ይሄማ ብሎ ማለት ከነብዩ ሙሐመድ የተማሩ ትምህርት ነው ብለን እንድንረዳና እንድንገነዘብ ሊያደርገን ስለሚችል አምጣ ብዬ ስለው አንዴ ግራ፣ አንዴ ቀኝ፣ አንዴ ኋላ፣ አንዴ ፊት እያለ ሲወዛገብ ሁላችን አይተናል። ነገር ግን እሱ የመጨረሻ ለጥያቄ ማለት ነው ማምጣት የሚችለው አሁን ማሰማቸውን ድምጽ ነው። ሁሉም ሙጀሲም ሁሉም ወሃቢ ማለት ነው። የትኛውም ወሃቢ ይሁን፣ ሐዳዲ ይሁን፣ ኢኽዋን ይሁን፣ የትኛውም የተጅሲም አካል ይሁን አምላካችን አላህ Subhanahu Wa Ta'ala ልክ ክርስቲያኖቹ ኢየሱስ ክርስቶስ ወደ ሰማይ አረገ እንደሚሉት ሁሉ እነሱም ደግሞ ከላይ ነው ብለው የሚያምኑ ሰዎች የመጨረሻ የሚያመጡላችሁ መልስ አሁን ማሰማችሁን ድምጽ ነው። ያ ደግሞ ሙፈስሮቹ ተናግረውታል። ንግግራቸው ግን ለሁላችሁም ግልጽ ነው። እንደሚከተለው ሰማችኋለሁ።
ጉዳይ الرحمن على العرش استوى አንቀጽ 5 ሌላ ሰባት ቦታ ላይ ነው ያለው እስታ የሚለው ቃል፣ ግን ስድስቱ ثم استوى على العرش በሚል ቃል ነው። ይህን ተፍሲር ደግሞ በተለያየ ቦታ على وارتفع ነው። አንተ ደግሞ بذاته የሚልን አምጣ ነው ያልከው።
ተመልከቱ። በተለያየ ተፍሲር ግን ያለው ዓላ ወርተፈዓ ነው አለ። خلاص بعض المفسرين الرحمن على العرش استوى ሲባሉ ዓላ ወርተፈዓ ብለዋል። አይደለም? ይሄንን ቃል ነው እንጂ ያሉት ሌላ አልተናገሩም ብለህ መመለስ ሲገባህ ይሄንን አላቀውም ለማለት ግራ ተጋብተህ ሌላ አጀንዳ ውስጥ መግባቱ ግን ለምን አስፈለገ? ይሄ ራሱ ሐቅን መደበቅ አይደለምን? ተከታዮቹ ወይም ደግሞ ወሃቢይ ተብለው የሚጠሩት ቡድኖች ይሄ እኮ መልስ አያጣም መልስ አጣሁ ስላላለ ብለው ለመናገር እንዲከብዳቸውና ህሊናቸው እያወቀ ለመሸወር እንዲመቻቸው በሚል እሳቤ እንዲህ ያለችዋን መንገድ ነው ይዘው የሚያልፉ ማለት ነው። ነገር ግን አያስኬዳቸውም። ዑለማዎቻችን بعضهم قال على وارتفع وبعضهم قال استولى። على وارتفع ማለት ምንድነው? አላህ Subhanahu Wa Ta'ala وهو العلي العظيم እንዳለ ሁሉ በደረጃ የላቀና የተከበረ ጌታ ማለት ነው። አይደለም? وبعضهم استولى ብለዋል። የተቆጣጠረ ጌታ ነው ብለውታል። ይሄንን መናገር ነበር የሚገባቸው። ይሄንን መልስ ግን ኢማ አያውቁትም ወይም ደግሞ የሚያስረዳው በልቅናውና በደረጃው ስለሆነ focus አድርገው ሲከራከሩ አተዋቸው። የሚናገሩት استوى ማለት ከዓርሽ በላይ ተሰቅሏል ማለት ነው፣ ከፍ አለ ማለት ነው። በዛቱ ከፍ ያለልህ ማን ነው? እስኪ ከፍ ያለ ነው በዛቱ ነው ብሎ የፈሰረልህ ማን አለ? እስኪ ለምሳሌ ያክል ማለት ነው አሉገዊዩ ሰለፊዩ አዲብ ናቸው። አቡ አብዱራህማን አብዱላህ ኢብኑ የሕያ ኢብኑ ሙባረክ ናቸው። 237 ላይ ናቸው። ካነ ዓሪፈን ቢሉገቲ ወነሕው የቋንቋ ምሁር ነበሩ። قال في كتابه غريب القرآن ላይ ምን አሉ እነሱ ሲናገሩ الرحمن على العرش استوى ማለት استوى استولى ነው አሉ። ተቆጣጠረ፣ የተቆጣጠረ ጌታ ነው አሉ። ሰለፊይ ናቸው።
እንዲህ አድርገህ ከነኪታባቸው የምትናገርለት ሰው ካጣህ አጥቻለሁ ብለህ መናገሩ ለአንተ ተገቢ መልስ ነበረ። የገባ ነው። ስለዚህ አንተ ጋር ሰዓት የሚያቃጥል ሰው የለም፣ የሚጨቃጨቅ ሰው የለም። መልስ ካለክ መልስ ማምጣት ነው፣ ከሌለህ ደግሞ ገለል ነው። ስራ ከፈታህ አንተ ሌሎች ግለሰቦች ስራ የሚሰሩት አላቸው እኮ፣ ዳዕዋ አላቸው፣ ቂርአት አለባቸው። የገባ ነው አይደል? ዒባዳ አለባቸው። ቁጭ ብለህ አንተ በማታውቀው አጀንዳ መዘባረቁ ይሄ ተገቢ አይደለምና ማለት ነው። ሌላ መጨመር እንችላለን። የተለያዩ ዑለማዎች ናቸው ሐቂቃ ማለት ነው። ባለፈም ላይ ገልጬዋለሁ በክፍል አድርጌ ማለት ነው። በርካታ ዑለማዎቹ ኢስተዋን ሲጠቀሙት ዓላ ወርተፈዓ ብለው بعضهم ሲፈስሩ ወበዕዱሁም ደግሞ ኢስተውላ ብለዋል ነው። አንድ ሰው እንኳን ከዓርሽ በላይ ብሎ የተናገረ አካል የለም። ይሄ ደግሞ የሐቅ ሰዎችን የሚያኮራ ጉዳይ ሲሆን የጥመት አንጃዎችን ደግሞ የሚያኮላሽና የሚገነድስ የሆነ ጉዳይ ነው። ስለዚህ ወንድምና እህቶቼ አላህን ፈርተን ወደ ሐቁ ልንመለስ ይገባል ነው የምለው። ደግሞ ለየትኛውም ሙጀሲም በማታውቁት ነገር መናገር የለባችሁም። ካላወቃችሁ አላውቅም ይሄን ነገር እኔ አላሁ አዕለም ብላችሁ ማለፍ ይልመድባችሁ። እንደፈለግከው መቀላቀል፣ እንደፈለክ መናገር፣ እንደፈለክ ማስቀመጥ የለብህምና ማለት ነው። ራስህ እኮ አላውቅም ለማለት ሞክረህ ነበር አይደለም?
ሌላኛው ደግሞ አላሁ ተባረከ ወተዓላ እኛን በማናውቀው ነገር ላይ ከመናገር ከልክሎናል። قال تبارك وتعالى ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا وقال جل وعلا وأن تقولوا على الله ما لا تعلمون ብሎ አላሁ ተባረከ ወተዓላ በማናውቀው ነገር ላይ መናገርን ከልክሎናል።
ታዲያ አንተ ለምን ተናገርክ? ተመልከቱ፣ አላህ ስብሓነሁ ወተዓላ በማታውቀው ነገር ላይ ወላ ተቅፉ አይ ላ ተቁል አይደለም ما ليس لك به علم ነው፣ እውቀቱ በሌለህ ነገር ላይ መናገር የለብህም ብሎ ቁርአን ላይ አላህ ሲያስቀምጥ አንተ ግን ተዘፍቀህበታል እኮ አይደለም እንዴ? አንድ እንኳን ቀደምት ምሁርን ስም መጥቀስ ሳትችል እንዴት አላህ ስብሓነሁ ወተዓላን እዛ ነው ይወርዳል፣ ይወጣል፣ ያሸበሽባል ብለህ ለምን ለመናገር ቃጣህ? እነዛ የጥመት አንጃዎች በአላህና በነቢያችን ሙሐመድ ያላመኑ ግለሰቦች በአላህ ላይ የማያውቁትን ነገር ይናገራሉ እንዳለ ሁሉ እናንተም ደኸልቱም ፊ ተፍሲር ሀዚሂ አልአያ እዚህ አንቀጽ ትንታኔ ውስጥ ገብታችኋል። በማታውቁት ጉዳይ ውስጥ ገብታችሁ አትናገሩ። አላህን ፍሩ። የውመል ቂያማ ጥያቄ አለባችሁ። የውመል ቂያማ ሂሳብ አለባችሁ። የውመል ቂያማ ሂሳባችን ማን ነው? አላህ ነው አይደለም እንዴ? መርማሪያችን እሱ በመሆኑ አላህን ተፈርቶ ሐቅ ሐቁን ልንከተል ይገባል አለ።
لا إله إلا الله، لا إله إلا الله، لا إله إلا الله، لا